አንድ አርብ ቀን ሙሉ ቀን ውዬ አንድ ሲኒ ቡና ሽጬ ገባሁ ወደ ቤት። 15 ብር ቡና ሽጬ የ50 ብር ከሰል ጨርሼ ገባሁ ወደ ቤት። እውነቴ ነው። ሙሉ ቤት መጥቼ ብር መቁጠር አቅቶኝ ማለት ነው። ለባለቤትና ለልጄ ይህን ብር አስተካክሉና ቁጠሩ ብዬ ለነሱ ሰጠው ከነቦርሳ።
ክብር ስጡ ለጌታ ላይ።
ስሜ አልማዝ እባላለሁ። እዚህ ባላደራሽ ክፍለ ከተማ ጎን ነበረ የምሰራው። እየሰራው በቃ ገበያ የለኝም። በየአንድ ቀን አንድ አርብ ቀን አንድ ሲኒ ቡና ብቻ ሽጬ ወደ ቤት ገባሁ። ከዛ ጌታ ወይ አረ የኔ ነገር ምንድን ነው? እኔ ወደ ኋላ እየቀረሁ መጣሁ እኮ አንተ ተናገረን ብዬ እዚህ church መጣሁ። Church መጣሁና ዘይት ገዝቼ ቃል አውጣልን ብዬ ላንተ ሰጠው። ማይዘጋ በረከት ከሰማይ አወረድኩ ብላ እንዲዘላክ አውርደ ሰጠኝ በእጄ። እሱን ወሰድኩኝና ቀኑ እሑድ ቀን ነው። ይዤ ሄጄ ሰኞ ዕለት ገበያ ውስጥ ሄጄ ስራ ጀመርኩኝ እና እግዚአብሔር ይመስገን አሁን ስራው ተከፍቶልኝ ሰራተኛ ቀጥሬ በሰፊው እየሰራው ነው።
አታሳንሱ፣ ለጌታ ነው። በቀን ስንት ቡና ስንት ሲኒ ነበር ሸሸ? አንድ ሲኒ?
አንድ ሲኒ ሽጬ ገባሁ።
ሙሉ ቀን?
አንድ አርብ ቀን ሙሉ ቀን ውዬ አንድ ሲኒ ቡና ሽጬ ገባሁ ወደ ቤት። 15 ብር ቡና ሽጬ የ50 ብር ከሰል ጨርሼ ገባሁ ወደ ቤት። ከዛ ጌታ ወይ እኔ ልጆቼን ምን ላርገው? ሰው ሰርታ ነው የምትገባው ብሎ ነው የሚያስበው፣ ግን እኔ ባዶ እጄ የገባው ነው። አረ ጌታ ሆይ ተናገረኝ ብዬ እኔማ እዚህ church ሄጄ ዘይት ገዝቼ ቃል አስወጥቼ ወደ ሌላ ቦታ ሄጄ ስራ መጀመር አለብኝ ብዬ እዚህ church መጣሁ። ምንም በሌለበት በባዶ እጄ ገበያ ሄጄ ስራ ጀመርኩኝ። ቦታ ተከራይቼ 2000 ብር። ጌታ ወይ ይህን ቦታ ተከራይቼ ስጀምር ያን ዘይት ውሃ ውስጥ ጨምሬ ቦታው ላይ አርከፍክፌ ጀመርኩ። ሲጀምር ገና ሳልከፍት ሰው በሰልፍ መጣ።
ግድ የላችሁም፣ ለኢየሱስ ነው። እሺ።
ከዛ ሰው ስመጣብን ጌታ ሆይ ይሄ ምንድን ነው? ቆይ ቡና እየደረሰ ነው፣ ቁጭ በሉ ውስጥ ምናምን ብዬ ቦታ ሰጠኋቸው።
ገና ቡና አልደረሰም።
አልደረሰም። ገና ውሃ እየጣድኩኝ ነው።
ከዚህ በላይ ለጌታ ነው። እስቲ በእውነት ይገርም ነው። እሺ።
ከዛ ያንን ቡና ቶሎ ብዬ አድርሼ ስቀዳ ጨምር ይሉኛል። ገና አንድ ሲኒ ጠጥቶ ቅጂ ድገሚ ድገሚ እያሉኝ እየደገምኩ እየቀዳው ቀን ሙሉ ዋልኩ። እውነቴ ነው። ሙሉ ቤት መጥቼ ብር መቁጠር አቅቶኝ ማለት ነው። ለባለቤትና ለልጄ ይህን ብር አስተካክሉና ቁጠሩ ብዬ ለነሱ ሰጠው ከነቦርሳ።
ክብር ስጡ ለጌታ ላይ። አይችልም እንደ እግዚአብሔር ይችላል።
እና እግዚአብሔር ይመስገን አሁን ሰራተኛ ቀጥሬ በሰፊው እዛው ቦታ ላይ ወንበሩን ጨምሬ ምን ብዬ እየሰራው ነው።
ክብር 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 ለኢየሱስ። ሃሌሉያ።
እና እዚህ ለመመስከር ለመምጣት ያሰብኩት ዛሬ 15 ቀን ነበር። አጋጣሚ እህቴ ወልዳ በዛ አጋጣሚ ቀርቼ ዛሬ አልቀርም ብዬ እንደምንም ብዬ መጣሁ። እግዚአብሔር ረድቶኝ
ተከፈተልሽ።
አዎ ተከፈተልኝ። እግዚአብሔር ይመስገን።
በጌታዬ በኢየሱስ ክርስቶስ ስም ያ በር አይዘጋብሽም።
አሜን።
በኢየሱስ ስም አጸናውልሽ።
አሜን።
አሜን። ከኛ ጋር ጌታን አገልግይ።
አሜን። እሺ።
ተባረክ።